61 የሚሆኑ ቤቶችን ቆርቆሮቻቸውን ገንጥለው የህወሓት
በጣም ክብረ ነክ በሆነ ሁኔታ ራሳቸውን ለወሲብ እየሸጡ ነው።
ብዙ ታጣቂ ወደ ምዕራብ ግንባር ወደ
ጥቃት አድርሶ 15 ያህል ሰዎች እንደተገደሉና ሌሎች በርካቶች እንደቆሰሉ
እርዳታ ለታጣቂዎች ነው እየደረሰ ያለው፣ ለወታደራዊ አገልግሎትና ለወታደራዊ ስንቅ ነው።
የመኖሪያ አካባቢንም እንደዚሁ በሞርታር ደብድቧል። ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃና የውይይት ዝግጅታችን እነሆ ጀመረ። ለዕለቱ የያዝናቸውን አዳዲስ መረጃዎች በማስቀደም ዝግጅታችንን ወደ እናንተ እናደርሳለን። በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር አብረናችሁ እንቆያለን። እናንተም ዝግጅታችንን እስከ ፍጻሜው እንድትከታተሉ እንጋብዛለን። በለጠ መረጃዎችን እናድርስ። በመጀመሪያ በአንተ በኩል ያሉትን ለተመልካቾች ያደርስልን።
መልካም በላይ አመሰግናለሁ። በእኔ በኩል ያሉት መረጃዎች በስፋት የተለያዩ የአማራ ማህበራቶች ለአፍሪካ ህብረት፣ ለተባበሩት መንግስታት ድርጅት፣ ለአሜሪካ መልእክተኛ፣ ለአውሮፓ መልእክተኛ፣ ለቻይና መልእክተኛ እና ለእንግሊዝ መልእክተኛ በአፍሪካ ቀንድ ላይ የጻፉት ደብዳቤ ነው። ይሄ ደብዳቤ በድርድሩ ጉዳይ ላይ በስፋት ያትታል። ስለ ጦርነቱ ጉዳትና ስለ ታሰሩ ፋኖ ተማሪዎችና ስለደረሰው አጠቃላይ የዘር ጭፍጨፋ ጭምር ያነሳና በዋናነት ስለተጨፈጨፉ ንጹሐን በወለጋና ማይካድራ እነዚህ ላይ ትኩረት ሰጥቶ ካብራራ በኋላ TPLF ከአማራ ይዞታዎች በፍጥነት እንዲወጣ እንዲደረግ፣ የብልጽግናና የ TPLF ድርድር አማራን እንዲያቅፍ፣ በድርድሩ ወንጀለኞች ተጠያቂ እንዲደረጉ፣ በተለይ በአማራ ንጹሐን ላይ ወንጀል እየፈጸሙ ወልቃይትና ሌሎች አካባቢዎች ላይ ያለው የመሰረተ ልማትና የመሰረታዊ አገልግሎቶች እንዲለቀቁ የሚል፣ እንዲሁም ደግሞ የአብይ አህመድ መንግስት በፋኖ፣ በአማራ አድቮኬሲ ጋዜጠኞች እና አሁንም በትኩስ ሆኖ በቀጠለው በወለጋ ጭፍጨፋ ላይ ያለውን አጠቃላይ ውድመት እንዲያስቆም ይጠይቃል። እነዚህ ማህበራቶች እንግዲህ አንዳንዶቹን ለመጥቀስ ያክል ይህንን ደብዳቤ በጠቅላላ የጻፉት የአማራ ማህበር በስዊዘርላንድ፣ በኩዊንስላንድ፣ በዌልስ አውስትራሊያ፣ የአማራ ማህበር በአሜሪካ፣ በሳንዲያጎ የአማራ ማህበር፣ በኮሎራዶ የአማራ ማህበር፣ ጆርጂያ የአማራ ማህበር፣ ሎስ አንጀለስ የአማራ ማህበር፣ ኔቬዳ የአማራ ማህበር፣ ሲያትል የአማራ ማህበር፣ ዊሊንግተን ትብብር የአማራ ማህበር፣ በሚኒሶታ የአማራ ማህበር፣ የአማራ ጄኖሳይድ ጥቃት ማህበር፣ የዳላስ የአማራ ማህበር፣ የአማራ ባለሙያዎች ማህበር፣ ከሀገር ውስጥ ደግሞ የአማራ ተማሪዎች ማህበር፣ የአማራ ወጣቶች ማህበር፣ እንዲሁ በፈረንሳይ ፈረንሳይ clergy የአማራ ማህበር፣ በካናዳ የአማራ ትብብር የሚባለው፣ ኤድመንተን የአማራ ማህበር ፌዴሬሽን፣ የአማራ ማህበራት በፌዴሬሽን በአሜሪካ፣ የአማራ ማህበራት ፌዴሬሽን በአውስትራሊያ፣ የጄኖሳይድ ማስጠንቀቂያ ማህበር በተለይም የአማራ ማለት ነው፣ በለንደን ኦንታሪዮ የአማራ ማህበር፣ በኒው ኢንግላንድ የአማራ ማህበር፣ በደች እንደዚሁ የአማራ ማህበራትና ሌሎች ማህበራቶች ናቸው ይህንን የጻፉት። በዋናነት እነዚህ ማህበራቶች በላይ በተለይ አሜሪካና ካናዳ አካባቢ ያሉት ከትላንት ወዲያ የማይክ ሀመርን የአሜሪካ መንግስት ልዩ መልእክተኛ በምስራቅ አፍሪካ ቀንድ ከኢትዮጵያ ባለስልጣናት ጋር ተወያይቶ ከተመለሰ በኋላ አግኝተውት ነበረ። ያላቸውን concern ይህንን በመግለጫ የጠየቁትን ጥያቄ ፊት ለፊትም ቀርበው ማናገራቸውን ሰምተናል። አሁን እንደገና ደግሞ በተለያዩ የዓለም አካባቢዎች የሚኖሩ የአማራ ሕዝብ ጉዳይ ይመለከተናል ያሉ ማህበራቶች ናቸው እንደዚህ ሰብሰብ ብለው ምናልባት እስካሁን ከወጡ መግለጫዎች ወይ ደግሞ ማሳሰቢያዎች፣ ጥያቄዎች፣ አቤቱታዎች እና ቅሬታዎች ብዙ ማህበራትን በመያዝ ይሄ ምናልባት የመጀመሪያው ሳይሆን አይቀርም። አሁን በሚደረገው ድርድር ላይ አማራ አልተወከለም። ድርድሩ የኦሮሞ ብልጽግና በዋናነት በሚቆጣጠረው ብልጽግናና በ TPLF ወይም ደግሞ በህወሓት መካከል ነው የሚደረገው። ይሄ በፍጹም ከ30 ዓመት በኋላ እና ከ30 ዓመት በፊት የነበረውን ነገር ደግሞ ያመጣ ነው ብሎ አጠቃላይ እየደረሰ ያለውን ነገር የአብይ አህመድ መንግስት ከአማራ ፖለቲካ አንጻር እየተከተለ ያለውን እና በፓርላማ ሳይቀር እየተናገራቸው ያሉትን ንግግሮች በውስጡ ያካተተ ነው። ይሄ ነው። ከዛ በዋናነት ፊት ለፊት ከሰጧቸው መልሶች እንግዲህ ምናልባት የዚህን መልስ የምናየው ነው የሚሆነው። ግን ፊት ለፊት ማይክ ሀመር ሰጥቶናል ካሉት መልሶች አንጻር አንደኛ የአማራ አልተወከለም ብላችሁ የምታስቡ ከሆነ አዲስ አበባ ካሉት ባለስልጣናት ጋር ተነጋገሩ። እኛ የትኛውም አካል ድርሻ አለኝ የሚል አካል ቢመጣ ችግር የለብንም። የኤርትራን ጉዳይ አብሮ ተነስቷል። የኤርትራን ጉዳይ በዚሁ የሚሆን ከሆነ በኢትዮጵያ መንግስት አሁናዊ በጎ ፍቃድ ላይ የተመሰረቱ ነገሮችን ነው እኛ እየሰራን ያለን የሚል ነገር መልሶልናል ብለዋል። ይሄ እንግዲህ በስፋት ትላንትና ወጥቶ እየተሰራጨ ያለ መረጃ ነው። ሌላ ወደዚህ
ወደ ሌላ ከመሄድ በፊት በለጠ ለመጨመር ያክል በዚህ ደብዳቤ ላይ ከተወሱት መካከል የአማራ የፖለቲካ ድርጅቶች እንዲካተቱ ከመጠየቅ ባለፈ የሲቪክ ተቋማትም እንዲካተቱ የጠየቁበት እናገኛለን። በተለይ የሲቪክ ተቋማት መካተታቸው በጦርነቱ ወቅት ሰለባ ለሆኑ ወይም ደግሞ victims ድምፅ እንዲያገኙና የወንጀል ፈጻሚዎቹም ተጠያቂ እንዲሆኑ ተስማሚ ወገኖች ብቻ አድበስብሰው እንዳያልፉ ያግዛል። ይሄ በተለያዩ ሀገራት በተለያዩ ዓለማትም ተሞክሮ ውጤት እያሳየ አካሄድ ነው። ይህ እንዲሆንም ግፊት እንድታደርጉ ይላል። ከዛ ባለፈ ደብዳቤውንም አንተ ከጠቀስካቸው በተጨማሪ በግልባጭም ለአንቶኒዮ ብሊንከን ለአሜሪካ State Department ኃላፊ ማለት ነው፣ እንዲሁም ደግሞ ለአፍሪካ ህብረት ኮሚሽን ሙሳ ፋቂም እንደዚሁ በግልባጭ ደብዳቤው እንዲደርስ ተጽፏል። አጠቃላይ የደብዳቤው ይዘት በዋናነት አንኳር ነጥቡ ካየነው እንዳልከው በድርድር ሂደቱ አሁን ሰላም እንዲያመጣ ለታሰበው ድርድር አማራ ተገልሏል፣ አልተካተተም የሚል ነው። ስለዚህ አማራን አካቱ፣ የአማራ ወኪሎች በዚህ ድርድር ውስጥ እንዲካተቱ ግፊት እንድታደርጉ የሚል ነው በዋናነት። እና አጠቃላይ የደብዳቤውን ጭብጥ ጠቅለል አድርገን ካየነው አማራን ያገለለ ወይም ደግሞ አማራን ያላካተተ ድርድር በሰሜን ኢትዮጵያ ዘላቂ ሰላም አያመጣም ነው። ዘላቂ ሰላም አያመጣም ነው። ምናልባት በኋላ በውይይት ልናየው እንችላለን። ይሄ በአንኳር ነጥብ በደብዳቤውም የተጠቀሱ መሆኑን ለማውሳት ነው። በጥቅሉ ያቀረብከው መረጃ እንዳለ ሆኖ ነው ይህንን የምጨምረው። ወደ ሌሎች መረጃዎች ለፈለጠ።
ጥሩ በላይ እንግዲህ ያው 1983 ዓመተ ምህረት ህወሓት ማዕከላዊ መንግስቱን ሲቆጣጠር የነበረው የውክልና ጉዳይ፣ ያን ተከትሎ የተሰራው የሀገረ መንግስት የፌዴራሊዝሙ የህገ መንግስቱ ጉዳይ አሁን በአማራ ላይ እየደረሰ ላለው ግፍና ሰቆቃ ተጠያቂ ነው ወይ ደግሞ ያኔ የታለፈው የተዘለለው ተሳትፎ አሁን ዋጋ እያስከፈለ ነው የሚለው እና በአሁኑ ድርድርም በተለይ የኦሮሞ ብልጽግና በዋናነት የሚቆጣጠረው ብልጽግናና ህወሓት የሚያደርጉት ድርድር ይህንን ጉዳት እንዳያመጣ የሚለው ነው እንዳልከው አስኳል ነጥቡ። ወደዚህ ወደ አገር ቤት መረጃዎቻችን ስንሸጋገር በላይ ራያ አካባቢ ያሉ መረጃዎች ነው የምናገኘው። ራያ አላማጣ ዋጃ አካባቢ 60 እንደሚሆኑ ቤቶችን ቆርቆሮቻቸውን ገንጥለው የህወሓት ታጣቂዎች ወስደዋል የሚል መረጃ ነው የምናገኘው። ይሄ የሆነው ደግሞ ሰዎቹ ጫና ፈርተው ወደ ራያ ቆቦና ወደ ሀብሩ በመሰደዳቸው ምክንያት ነው እና እነዚህ ሰዎች እንዲመለሱ ጊዜ ሰጥቷቸው በጊዜው ስላልተመለሱ ንብረታቸው ይወረሳል በሚል የቆርቆሮ ቤቶቻቸውን ክዳን ቆርቆሮን እየገነጠሉ የህወሓት ታጣቂዎች ወስደዋል። አንዳንዱን ደግሞ ለታጣቂዎች የምሽግ መስሪያ መጠለያ መስሪያ አድርገውታል የሚል መረጃ ነው የምናገኘው። ከዛ በተጨማሪ ተጨማሪ ታጣቂዎችን ከአላማጣ አካባቢ ወደ ዋጃ ዛሬ ሌሊቱን ሲያስጠጉ አድረዋል የሚል መረጃ እናገኛለን። በላይ ወደ ዋጃ አካባቢ ታጣቂዎችን አስጠግተዋል የሚል መረጃ ነው የምናገኘው። ትላንትና ከዚህ አካባቢ እየቀነሱ ብዙ ታጣቂ ወደ ምዕራብ ግንባር ወደ ጠለምት እየወሰዱ እንደነበር ዘግበናል። ዛሬ ደግሞ አዳሩን ከአላማጣ ወደ ዋጃ ታጣቂዎችን እያስጠጉና ሲያሰፍሩ አድረዋል የሚል መረጃ ነው እያገኘ ነው። በወልቃይት በኩል ትኩረት እንዲሰጠው ነው የጠየቁት የአካባቢ ነዋሪዎች። በሁመራ ሽራሮ ሽሬ ያለው መንገድ አጠቃላይ ያለው የሴኩሪቲ ደግሞ የጥበቃው ጥሩ ነው። በአንጻሩ ከሽራሮ ተከዜ፣ ጠለምት፣ አዳርቃይ ያለው መስመር ላይ ግን አሁንም ተገቢው ትኩረት ሊሰጠው ይገባል። ከዚህ በመነሳት በሁለት አቅጣጫ በተለይ ከአዳርቃይ ወደ ጃናሞራ ወደ ግራ በኩል፣ በቀኝ በኩል ወደ ዋልድባና ወደ ወልቃይት ሞፈር ውሃ ተብሎ የሚጠሩት አቅጣጫዎች እንዲሁም ደግሞ በፊት ለፊት ወደ ላይ ወደ ደጋው ደባርቅና ዳባት ያሉ ቦታዎችም ልዩ ትኩረት እንዲሰጣቸው ብለዋል። ይሄ የጥበቃ ሁኔታ በታችኛው ካለው ጋር ተስተካካይ ስላልሆነ ነው ብለዋል የመረጃ ምንጮቻችን። አሁንም ህወሓት በአማራጭነት ሊጠቀምበት የሚችለው ይሄኛውን መስመር ነው፣ በላይኛው በኩል ከላይ ከደጋው ወደ ቆላው ለመውረድ። ስለዚህ ይሄኛው ትኩረት ያስፈልገዋል ብለዋል። ሌላ ወደ አበርገሌ ጻግብጃ አካባቢ በላይ የዓለም አቀፍ ረድኤት ድርጅቶች ለተጎጂዎች የላኳቸው እርዳታዎች እየደረሱ አይደለም። ለተጎጂዎቹ እርዳታውን ህወሓት ነው እያከፋፈለ ያለው። ህወሓት ለታጣቂዎቹ ብቻ ነው እየሰጠ ያለው። በተለይ አበርገሌ አካባቢ በርካታ ሰዎች በረሃብና በጤና እክል እየተጎዱ ነው። እርዳታ እንዳይደርሳቸው አድርጓል። እርዳታ የጠየቁትን ሰዎች እናንተ ወደ ሰቆጣ ሂዳችሁ እርዳታ መቀበል ትችላላችሁ፣ ብዙ የትግራይ ታጣቂዎች ግን ወደ ሌላ ቦታ መንቀሳቀስ ስለማይፈቀድላቸው ይህ እርዳታ የመጣው ለነሱ ነው በማለት ከተጎጂዎቹ እርዳታ እየነጠቁ ለታጣቂዎቻቸው እየሰጡ ነው የሚል መረጃ ነው ያገኘ ነው። እንግዲህ በዚህ ምክንያት ተንገላተው ወደ ሰቆጣ የገቡ የአበርገሌ አካባቢ ነዋሪዎች ናቸው ይህን መረጃ ያደረሱት። ይሄ ጉዳይ በብዙ የትግራይ አካባቢዎችም እየተደረገ ያለ ጉዳይ ነው። በላይ እርዳታ ለታጣቂዎች ነው እየደረሰ ያለው፣ ለወታደራዊ አገልግሎትና ለወታደራዊ ስንቅ ነው እየተዘጋጀ ያለው። ብዙ ቦታዎች ላይ የአካባቢው ነዋሪና ከውጭ ረድኤት ድርጅቶች አንዳንዶቹ ጋር በመነጋገር እርዳታ እህል ይደበቃል፣ የሕክምና መድኃኒቶች ይደበቃሉ። የሚደበቁ ደግሞ ለታጣቂዎቹ እንዲያገለግሉ ተብሎ ነው የሚል መረጃ እየወጣ ነው። እንግዲህ በአማራ ክልል ህወሓት ከተቆጣጠራቸው አካባቢዎች አበርገሌ፣ ጻግብጃ አካባቢ ደግሞ እየሆነ ያለው ይሄ ነው። በላይ እነዚህ ናቸው የኔ መረጃዎች።
በለጠ አመሰግናለሁ። የመጨረሻ ካነሳው ተጨማሪ ነጥቦችና መረጃዎችን ነው ማከል የምፈልገው። በተለይ ትግራይ ውስጥ ያለውን ሁኔታ በተመለከተ 72 ሀገር በቀል ድርጅቶች የመሰረታዊ አገልግሎት በፍጥነት የማይጀመር ከሆነ ቀውሱ እየከፋ ነው ብለው ለመንግስት ጥያቄ ማቅረባቸውን ዶይቼ ቬለ ዘግቧል። ከዛ ባለፈ ግን ደግሞ በትግራይ ያለውን ሁኔታ በተመለከተ የኢትዮጵያ መንግስትን በተለይ ማዕከላዊ መንግስቱን በመውቀስ የሚታወቁ መገናኛ ብዙኃን እንኳን የዘገቡትን እየተመለከትን ነበር። ዘ ጋርዲያን የሚወጣ ዘገባ መቀሌ ያለው ሁኔታ በጣም አሳሳቢ መሆኑን ይጠቅስና ህወሓት የሚያገኘውን እርዳታ ለተጎጂዎች እያደረሰ አይደለም፣ እንዲያውም ሴቶች አሁን እናቶች ሳይቀር በጣም ክብረ ነክ በሆነ ሁኔታ ራሳቸውን ለወሲብ እየሸጡ ነው። በዚህ ምክንያት ህወሓት የሚያቀርበውን የመከራከሪያ ነዳጅ ስለሌለ ነው እርዳታ ማድረስ ያልተቻለው እያለ ያቀርባል በተደጋጋሚ በመግለጫዎቹ። እሱን በተመለከተ መቀሌ ያለውን ሁኔታ በተመለከተ ፉርሽ የሚያደርግ መረጃ ነው እየወጣ ያለው። መቀሌ ነዳጅ ስለጠፋ አይደለም፣ ቤት ለቤትም ለማድረስ ሩቅ ቦታ ቢሆን እንደዛ አይነት ምክንያት ሊቀርብ ይችላል። ነገር ግን ህወሓት ለታጣቂዎቹ እርዳታውን ስለሚያደርስ ነው ብሎ ነው አሁን መረጃዎች እየወጡ ያሉ። በግልጽም ከራሳቸው የትግራይ ተወላጆች ናቸው። ይህንን ሉሲ በተለይ ሉሲ ካሳ የምትባል ጋዜጠኛ በተደጋጋሚ በተለያዩ ቦታዎች በትግራይ ተወላጆች ላይ ይሄ ተፈጸመ እያለች ታወጣ ነበረ። በኤርትራ ወታደሮች እንዲሆነ፣ በኢትዮጵያ ወታደሮች ይሄ ተፈጸመ። አሁን በህወሓት ላይ ህወሓት የሚያደርሰውን ግፍ ደፍሮ መጻፍ ጀምረዋል። ያገጠጠም ስለሆነ መደበቅም የሚቻል አይደለም። እንግዲህ ሁኔታው እንደምንረዳው እና እናቶች እንዲሁም ልጃገረዶች ራሳቸውን በወሲብ ንግድ እንዲያሰማሩ ግዴታ ሆኖባቸዋል። ይህን ያህል ከፍቷል። እንዲሁም አንዲት በመረጃው ላይ የተጠቀሰች ሴት አባቷን በረሃብ እንደተነጠቀችም እንደዚሁ ታሪኩን አጋርተዋል። ይህን ያህል የከፋ ሆኗል። እነዚህ 72 የሀገር በቀል የእርዳታ ድርጅት ወይም ሲቪክ ማህበራትም እንደዚሁ ይህን ነው እያሉ ያሉት። ሁኔታው በጣም እየከፋ ነው ይላሉ። ነገር ግን ደግሞ ጥያቄያቸውን ለኢትዮጵያ መንግስት ያቀርባሉ። በተለይ ባንክ ያላቸውን ገንዘብ መጠቀም ባለመቻላቸው ብዙዎቹ እየተቸገሩ ነው ይላሉ። ይህን ያህል ህወሓት ግፍ ሲያደርስ መንግስትስ እንዴት ነው እንግዲህ እንደ ትግራይም ያለውን አስተዳድራለሁ ሀገሬ ነው የሚል የፌዴራል ማዕከላዊ መንግስቱ እንዴት ነው የሚያየው የሚለው ብዙ ጊዜ እንግዲህ ከህወሓት ጋር ያለውን ድርድር እንጂ ውስጥ ያለውን ነገር ገፍቶ አይሄድም። ይህ እንደ ጥሩ ግብአት ይመስለኛል really የሚሄድበት ከሆነ በድርድር ሂደቱ ህወሓት እስከ መጨረሻው መሰረታዊ አገልግሎት ማይጀመር ከሆነ ድርድሩን አልጀምርም የሚለውን የሚገፋበት ከሆነ የድርድር ዋና ነጥቡ ተረስቶ የማስጀመሪያ አጀንዳው ቀዳሚ እየሆነ ነው። አገልግሎት ትለቃለህ መጀመሪያ ድርድር ለመጀመር አሊያም ደግሞ ድርድሩን አንጀምርም ወደ ጦርነት እንገባለን የሚለው ይሄ ምናልባት ወደ በኋላ ላይ አንተ ማስተያየት ትሰጥበት ትችላለህ። ብዙዎቹን ግን ዋጋ እያስከፈለ ነው። በተደጋጋሚ ኢትዮ ኒውስም መረጃውን እያቀረበች ነው። በራያ በኩል ከትግራይ በየቀኑ በመቶች ናቸው እየገቡ ያሉት። እሱንም እንደ ትልቅ እድል ነው የሚያዩት፣ እንደ ትልቅ እድል እያዩት ነው። ወደ አማራ ክልል መግባት፣ ቆቦ መድረስ በጣም እንደ ትልቅ እድል ነው። በትግራይ ልዩ ኃይል ልትገደል ሁሉ ትችላለህ ነው ታሪኩን የሚያጋሩት። በመንገድ ላይ ልትቀር ትችላለህም እያሉ ያን ያለውን መስመሩ ላይ ያለውን አደጋም እየገለጹ ነበረ። ከዚህ መረጃ ወደ ሞቃዲሾ ስንሄድ በለጠ፣ ትናንትና በሞቃዲሾ አልሸባብ ሀያት ሆቴልን ጥቃት አድርሶ 15 ያህል ሰዎች እንደተገደሉና ሌሎች በርካቶች እንደቆሰሉ እየተጠቀሰ ነው። ወደ ሆቴሉ ከመግባቱ በፊት ሁለት ፍንዳቶችን አድርሶ ነው ወደ ሆቴሉ የዘለቀው እና ሆቴሉን ሙሉ በሙሉ ለአጭር ጊዜ ተቆጣጥረው እንደነበረ፣ አሁንም ግን ደግሞ በከበባ ውስጥ ያሉ ንጹሐንን ለማትረፍ ኦፕሬሽን እየተሰራ እንደሆነም እንደዚሁ መረጃዎች እየወጡ ነው። ትልቁ የዓለም ሚዲያን ጆሮ የያዘ ጉዳይ ሆኗል የሞቃዲሾ ጥቃት። አዲሱ ፕሬዚዳንት ወደ ስልጣን ከመጡ በኋላ የመጀመሪያው ሊባል የሚችል ትልቅ ጥቃት ነው እየተባለ ነው። የሞቃዲሾ ከተማ የደህንነት ሹሙ ሁሉ የቆሰሉበት ጥቃት ነው ይሄ ጥቃት። ከሞቃዲሾ ከተማ ጥቃት ባሻገር በሌሎችም አካባቢዎች ጥቃቶች እንዳይፈጸሙ እያሰጋ ነው። በዛው በሞቃዲሾም ሀመር ጀጀብ በተባለ ቦታ የመኖሪያ አካባቢንም እንደዚሁ በሞርታር ደብድቧል አልሸባብ። ይሄ የሽብር ጥቃት አሁን ላይ ንጹሐንን አሁን ባነሳሁት በሀመር ጀጀብ በተባለ ቦታ እንኳን አራት ሰዎች ሲገደሉ ሌሎች የቆሰሉ አሉ። በሀያት ሆቴል አሁንም የታገቱ እንዳሉ ሆኖ እነሱ ሳይረሱ 15 ያህል ሰዎች ተገድለዋል የሚል ነው እና የታገቱ በዚህ በአሸባሪ ቡድን ውስጥ ከውስጥ ያሉ ሰዎችን ለማትረፍ ርብርብ እየተደረገ ስለመሆኑም እንደዚሁ መረጃዎች እየወጡ ነው። አሁንም መረጃዎች ገና እየቀጠሉ ናቸው። ሁኔታዎች ሊቀየሩ ይችላሉ። ይህንን መረጃ ካቀረብኩኝ ምናልባት በለጣ አጭር አስተያየት ቅድም ያቀረብኩት የመቀሌው ጉዳይ ከኢትዮጵያ መንግስት የሚጠበቀውን ብናነሳው ደስ ይለኛል። ህወሓት በአንድ የሽብር ቡድን ወይም ደግሞ የሽብር ድርጅት ተብሎ የተፈረጀ አካል አሁን ድርድርም ሲባል ብልጽግና ነው የወሰነው። የተወካዮች ምክር ቤት አሸባሪ ብሎ የፈረጀው አካል እንኳን ለውይይት አልቀረበለትም። አንዳንድ ነገሮች እንዲያው ድራማ ይመስላሉ። እንዲያው አይናችሁን ጨፍኑና ሞኛችሁም ይመስላል። Technical የሆኑ ነገሮችን እንኳን እያሟሉ ቢሄዱ በጣም ጥሩ ነበር። ከዚህ ባሻገር ግን ደግሞ በየትኛውም የሀገሪቱ ክፍል ህይወት የማዳን ግዴታ equally ለሁሉም አካባቢ እኩል ኃላፊነት የለበትም ወይ? የፌዴራል መንግስት ነኝ እስካለ ድረስ ምንድን ነው የሚሆነው? እንደዚህ አይነት ጉዳዮች ሲያጋጥሙ ህይወት የማዳን ጉዳይ አይደለም ወይ? እስኪ አስተያየትን አጠር ያለ።
አዎ በላይ እንግዲህ የኢትዮጵያ መንግስት የትግራይን ህዝብ መታደግ አለበት፣ ከአጠቃላይ ቀውስ የመጠበቅ ኃላፊነት አለበት የሚለውን አስተያየት መስጠት እንደው ብዙ ማለት እውነታው ትልቅ ቢሆንም ግን ደግሞ በቅቡልነት ደረጃ ብዙ ሳንካዎች የሚገጥሙት ሀሳብ ነው የሚሆነው። እውነት ነው፣ መንግስት እንደ ኃላፊነቱ ትግራይ ውስጥ ላሉት ንጹሐን እናቶች፣ ህጻናቶች መድረስ አለበት። ይሄ በመርህም በእውነት ደረጃ መሆን ያለበት ነው። በአንጻሩ እንግዲህ ደግሞ ህወሓት ያንን ህዝብ በራሱ ልክ አግቶ ይዟል። ለጦርነትም ለሌላም አጠቃላይ መደራደሪያ ያደርገውም እሱ ነው። የኢትዮጵያ መንግስት መሰረታዊ አገልግሎቶችን መልቀቅ አለበት የሚለው ጉዳይ ላይ አሁን እንደ ስጋት እየሆነ ያለው ጉዳይ አለ። እነዛን ህጻናቶች ታስብ፣ እነዛን እናቶች ታስብ፣ ትግራይ ውስጥ ካሉት እናቶች 50 በመቶዎቹ በተመጣጠነ ምግብ እጥረት፣ እንደዚሁ ደግሞ 50% ህጻናት ደግሞ በመቀንጨር ውስጥ ገብተዋል ከ5 ዓመት በታች። እነዚህን ሪፖርቶች ስትመለከት ሰውኛ ባህሪ ይፈታተናል፣ ምንም ጥርጥር የለውም። በአንጻሩ ደግሞ እነዚህን ህጻናት ለመታደግ የገቡ አልሚ ምግቦችን ለታጣቂዎቹ የሚያቀርበው ህወሓት በትግራይ ህዝብ ህይወት ላይ ምን ያክል እየቀለደ ነው? አሁን ሌሎቹ መሰረታዊ አገልግሎቶች ሲጀመሩ ያንን መሰረታዊ አገልግሎቶቹን የማንን ጉልበት የትግራይን ህዝብ በመሰረታዊ ችግሮች ለመፍታት ነው የሚጠቀምበት ህወሓት ወይስ ደግሞ የእሱን ወታደራዊ፣ ፖለቲካዊ እና ኢኮኖሚ አቅም ለማጠናከር ነው የሚጠቀምበት? ይህንን ስትመለከተው ተመልሶ ተመልሶ ለኢትዮጵያ አደጋ የሚሆንበትን ነገር ትመለከታለህ። ተመልሶ ህወሓት በዚህ ሁኔታ አቅሙን ካጠናከረ ተመልሶ ኢትዮጵያን በማፍረስና በሚፈልገው የፖለቲካ ውቅር ውስጥ ለመግባት የሚያመነታ አይደለም እና ይህንን በቅድመ ሁኔታና ታሳቢ ባደረገ መልኩ እንግዲህ ድርድሩ ከዚህ አንጻር እየተካሄደ ቢሆንና እዛም ነፍስ የማዳን ስራው ቢሰራ ተገቢ ነው ማለት ያስፈልጋል። በአንጻሩ ደግሞ እንግዲህ የኢትዮጵያ መንግስት አሁን ያለበትን አጠቃላይ ሁኔታ ስትመለከት በላይ ትግራይ ውስጥ አይደለም፣ በህወሓት ውክልና ታግቶ የተያዘ ህዝብ አይደለም። ኢትዮጵያ ውስጥ እንኳ አሁን መንግስት የራሱን አጠቃላይ የጸጥታ ስምሪት፣ ሌላ ኢኮኖሚያዊ እንቅስቃሴ በሚያደርግበት አካባቢም ንጹሐን ህይወትም የገባበት ሁኔታ ታስታውሳለን። ወለጋ በየቀኑ ምን እየሆነ ነው? ሌሎች አካባቢዎች ምን እየሆነ ነው? በሀገሪቱ ውስጥ ያለው አጠቃላይ ተንቀሳቅሶ የመስራት ጉዳይ፣ ሀብት የማፍራት ጉዳይ ምን እየሆነ ነው? ሰዎች ወደ አዲስ አበባ መግባት የማይችሉበት ሁኔታ ስትመለከት ወደ ኢትዮጵያ መንግስት ትልቅ ጥያቄ ትጠይቃለህ። መንግስት በዛም በትግራይ ውስጥ ላሉትም በኢትዮጵያ ውስጥ ላሉትም ዜጎች አሁን በተናጠል እንኳን እንደው ከአስተዳደር ሁኔታ አንጻር ብናየው ማለት ነው ኃላፊነቱ እየተወጣ ነው የሚለውን ብትመለከተው በሁለቱም በኩል መንግስት የወደቀው ነው የምታገኘው። ኃላፊነት ከመወጣት አንጻር መንግስት ወድቋል። ደህንነት መጠበቅ አልቻለም። አገልግሎቶችን ማቅረብ አልቻለም። ፖለቲካዊ መፍትሄ መስጠትም አልቻለም። ይህ እንግዲህ ከህወሓት አንጻር ብቻ አይደለም፣ በሌሎች አካባቢዎች ያለውን ይህንን ማሳያ የምታደርገው ሰዎች ወደ አዲስ አበባ አይገቡም ተብሎ በአውራ ጎዳና ላይ ሰዎች የሚታገዱበት፣ መንገድ ላይ እንዲያድሩ የሚደረጉበት፣ ገንዘብ የሚጠየቁበት፣ ወደ መጡበት እንዲመለሱ፣ ሌላ ማህበራዊ እንቅስቃሴያቸው ሲገታ ስትመለከት የመንግስትን ሁኔታ ትጠይቃለህ። እንኳን ወደ ትግራይ ሄዶ ማለት ነው እንጂ በሆነ ሁኔታ በቀረበው ሪፖርትም በምንሰማውም በአጠቃላይ ሁኔታዎችም የትግራይ ንጹሐን እናቶችም ህጻናትም ህይወታቸው መትረፍ አለበት፣ ሰቆቃውም ሊያበቃላቸው ይገባል የሚል ነገር ታቀርባለህ። ግን እንዴት ለዚህ አጠቃላይ ተክለቁመና የመርህ እና ሌሎች ተዛማጅ ጉዳዮች ላይ ትኩረት አድርጎ የሚሰራ አካል አለው የሚለው ስትመለከተው ያው ነው እንግዲህ ቀናት በገፉ ቁጥር ዝም ብሎ አብሮ እየተገፉ ችግሮች እየሄዱ ይኸው 2 ዓመት ሊሞላው ችግሩ እዚህ ደርሷል። ምናልባት ይህ ችግር ደግሞ በዚህ መፍትሄ የማይሰጠው ከሆነ ደግሞ ሌላ ቀውስ ይዞ ነው የሚመጣው። እሱን ነው አመላካች ሁኔታዎች አሉት።
በለጠ አመሰግናለሁ። እንግዲህ የዓለም ምግብ ድርጅትም ይህንን በተመለከተ በየጊዜው ሪፖርቶችን ያወጣል። አሁን ከትግራይ ህዝብ ግማሹ በትግራይ ክልል ውስጥ ካለው የትግራይ ህዝብ ግማሹ የምግብ አስቸኳይ የምግብ እርዳታ ፈላጊ ሆኗል ብሎም እንዲሁ በትናንትናው ዕለት ነው ይህንንም ሪፖርት ያወጣው። ግን ደግሞ የሚሄደውም እርዳታ ለተጎጂዎቹ ካልደረሰስ እንዴት ነው የሚሆነው የሚለው ትልቁ አሳሳቢ ነገር እሱ ነው። ለታጣቂ ከዚህ በፊትም በነበረው ጦርነት እኮ በክረምቱ የዛሬ ዓመት ያው አልሚ ምግብ ነው ታጣቂዎች ይዘው የተገኙት። በጋይንት ግንባርም የተማረኩ ሰዎች የያዙትን አልሚ ምግብ በኋላ ያው ሎጎ ስላለበት፣ ምልክት ስላለበት አቅራቢ ድርጅቱ ራሱ ዩኤስአይዲ ማስተባበያ እስከ መስጠት እና አንዳንድ ነገሮችን እውነት ነው በዚህ በዚህ ተዘርፍ ያለው ይህም ጥቅም ላይ ውሏል ያሉበትንም እናስታውሳለን። እና እንግዲህ ይሄ እንዴት ይፈታል የሚለው በእርግጥ ውስብስብ ነው ነገሩን። ግን ደግሞ ጊዜ ባገኘ ጊዜ ሁሉ ንጹሐንን ምን ያህል እየጎዳ እንደሆነም ልብ ሊባል ይገባል። በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን ነጻ አንደበት የዚህ ክፍለ ጊዜ ዝግጅታችን ይህን ይመስላል። በሌሎች ዝግጅቶች ሌሎች መረጃዎችን ይዘን እንገናኛለን። መልካም ጊዜ ይሆንላችሁ።